Hayegi yegi. Hayegi yegi. Hayegi yegi. Hayegi yegi.
ሰላም ጤና ይስጥልኝ የዙፋን ቲዩብ ቤተሰቦቼ፣ ዛሬ በአርቲስት አሬና ተገናኝተናል። ዛሬ በአርቲስት አሬና ትልቅ እንግዳ ይዤላችሁ መጥቻለሁ። የዳንስ ጥበብ መምህርና አቀናባሪ እንዲሁም ደግሞ ያልታደለው ጥበብ የተሰኘውን መጽሐፍ አዘጋጅ ሽፈራው ታሪኩን ይዤላችሁ መጥቻለሁ። ከእሱ ጋር ስለ ዳንስ እንዲሁም ደግሞ ስለ ሕይወት ገጠመኙ ብዙ ጨዋታዎች ይኖሩናል። አብራችሁን ቆዩ።
ሽፈራው ታሪኩ ቢረጋ እባላለሁ። የዳንስ ጥበብ መምህርና አቀናባሪ ነኝ። በጣም ልመለስ ነው ወደኋላ ማለት ነው። ዛሬ 24፣ 25 ወይ 26 ዓመት ገደማ፣ የ12 ዓመት ልጅ ነገር እያለሁ ነበር የጀመርኩት። የተቀላቀልኩበት ሂደት ደግሞ ኪስ ወረቀት የሚባል ነገር ነበር የምሰራው። ኪስ ወረቀት ለቡና፣ ለዕጣን፣ ለስኳርና መያዣ የግማሽ ኪሎ የሩብ የሚባል እየሰራው እሱን ኑሮን ለማሸነፍ ተፍ ተፍ ነበር። እና ሁላችንም እንደምናውቀው በኢኮኖሚ background ኣችን ስለምንተዋወቅ ምንም ከሌላቸው ቤተሰብ ነበር የወጣሁት። አባቴን በልጅነቴ ነበር ያጣሁት፣ እናቴንም በልጅነቴ ነበር የተለየቻት የወጣሁት። እና ኑሮ ከእንጀራ እናቴ ጋር ስለነበረ፣ እንጀራ እናቴም ጠላ በመሸጥ ነበር ስለነበር የምትተዳደረው፣ ትንሽ ከብድ ነበር ኑሮ ለማሸነፍ። ኪስ ወረቀት በመስራት ህይወቴን ለማሸነፍ ተፍ ተፍ ነበር። በዚህ ጊዜ ሰፈራችን ውስጥ ትምህርት ለመማር የሚፈልጉ ሰዎች ካሉ ተብሎ ወሬ ነገር ሲወራ ሰማሁ። ምዝገባም አለ አሉኝ። ወዲያውኑ ያችን ነገር ይዤ ምዝገባ አለበት የተባለ ቦታ ላይ ሄጄ ምዝገባ ላይ ተመዘገብኩ። እኔ የጠበቁትኝ ትምህርት ሳይሆን ሁለት ሁለት ቲሸርት እና ከአቡጀዴ የተሰሩ ሱሪዎች ሰጡን። ነጮች ናቸው። ህፃን ነበርኩ። በጣም ተደነቅኩኝ። በቃ ከነጭ ጋር ያኔ በእኛ ጊዜ፣ አሁን ላይ እንኳን ይሆናል አላውቅም። በፊት በእኛ ሰፈር ነጭ ካለፈ ከሰፈር ሌላ ሰፈር ድረስ ፈረንጅ ፈረንጅ እያልክ መሄድ በቃ የተለመደ ነገር ነበር። እና ነጮች መሆናቸውን ስታውቅ የሚሰማ ስሜት አለ። በዛ ላይ በቃ ያልጠበቀው ነገር ነው የሚፈጠረው በውስጥህ። Anyway፣ ትምህርት ሳይሆን ዳንስ እንደሆነ ተነገረን። ሳይገባን ዝም ብለን ሰራን። የመጀመሪያውን ስራ በ2 ሳምንት ውስጥ ወይ በ3 ሳምንት ውስጥ ይመስለኛል በባህልና መዘጋጃ ቤት ወይም አዲስ አበባ ባህልና ማዕከል መዘጋጃ በተለምዶ እንደዛ ወደ 100 ምናምን የሚሆኑ ልጆች ካርሚና ቡራና የሚባል በወርሰን ማዶ የተቀነባበረ ሰራን። ረዳቱ ማክስ ባይለ የሚባል ነበረ። ከዛ ወደ 6 ወር አቋረጡና ደግሞ ድጋሚ መጡ። ከ6 ወር በኋላ ሌላ ስራ ሰራን። እንደ ባላገር ፍቅር ይመስለኛል። ድጋሚ ሲመጡ ግን ወስነው ነበር የመጡት። አንድ 14 ልጆች እንያዝ ብለው መምረጥ ሲጀምሩ 18 ልጆች መረጡ። ከ18ቱ እኔ አንዱ ነበርኩኝ። ሀሳባቸው እነሱ ከ18ቱ አራቱን ጥለው 14ቱን ለመቀጠል ነበር። ሲያዩን ግን የነበረን ገና ወጣትነት ያለን ኃይል I think ሳባቸው መሰለኝ። 18ታችንም እንዲቀጥል ሆነ። የ5 ዓመት በጣም ጠንካራ የሆነ ጠዋት ገብተህ ማታ የምትወጣበት training ተሰጠን። ከእንግሊዝ ሀገር ከተለያዩ አውሮፓ ሀገራት እየመጡ መምህራኖች ያስተምሩ ነበረ። ከኢትዮጵያ ውስጥ ጀሚናይ ትረስት የሚባል በ mentalism ላይ ድጋፍን የሚሰጥ ድርጅት አለ። በእሱ አስተባባሪነት እንግሊዝ ሀገር ደግሞ Dance United የሚባል ከእነሱ ጋር collaborate በመሆን ሚድልሴክስ ከሚባለው ዩኒቨርሲቲ ጋር ዲፕሎማችንን እንድናገኝ ሆነ ማለት ነው። እና አጠር ሲል ረዳት ሲቆጥቡበት ይሄን ያህል። እንዴት ብዬ ሲጀመር በተለምዶ ዳንስ ዳንስ ይባላል ሀገራችን ውስጥ። እኔ ደግሞ የዳንስ ጥበብ እያልኩኝ አሁን በተለይ መጽሐፌን ካሳተምኩ በኋላ ደጋግሜ እየተናገርኩ ነው ያለሁት። በስፋት በኋላ እንመጣበታለን። ዳንስ ሲባልና የዳንስ ጥበብ ሲባል I think በሰው አይምሮ ውስጥ የሚኖረው ተቀባይነት ትንሽ ይለያል እና ለእኔ የዳንስ ጥበብ እያልኩ ባወራ እወዳለሁ። ምክንያቱም ጥበብ በባህሪው የሚያመራምር፣ የሚያስተምር፣ የሚያዝናና፣ ነገሮችን የሚጠቁም፣ መፍትሄ ምናምን የሚያሳይ መንገዶችን ነው እና ያንን ነገር ደግሞ ከያዙት የጥበብ ዘርፎች መካከል አንዱ ይሄ የዳንስ ጥበብ ነው ብዬ ስለማምን የዳንስ ጥበብ ለእኔ ከሙያነት ባሻገር እንደ ሽፈራውነት የሳስበው ህይወቴ ነው። Of course ቅድም እንዳልኩት ከልጅነት ጀምሮ ያገኘሁትን ትልቅ ጥበብ ስለሆነ almost በቃ training fully ስንጀምረው 14 ዓመት እንኳ ብለን ብናስብ ከ14 ዓመት አሁን 38 ዓመት፣ 24 ዓመት በትንሹ አለሁበት እና almost ከህይወቴ ጋር አንዱ አብሮኝ የሚሄደው ጓደኛዬ፣ ቤተሰቤ፣ ወዳጄ፣ ሁሉ ነገሬ ነው እና ጠቅለል ሳደርገው ህይወቴ ነው ብዬ መግለጽ እወዳለሁ። ከዛ ባሻገር ግን የዳንስ ጥበብ ማለት ለማንኛውም ሰው I think ዘርፈ ብዙ የሆኑ ጥቅሞች አሉት። በዳንስ ጥበብ ላይ የሚሳተፍ ሰው አይደለም ሙያውን የያዘ ይቅርና የሚሳተፍ ሰው እንኳን ለዛች ለሚሳተፍባት ቆይታ አስተሳሰቡ በጣም ይልቃል። ከምን ከምን angle ሲባል አንደኛ ማህበረሰባዊ ከማህበረሰቡ ጋር ያለውን ህይወታዊ አንድምታ ይበልጥ ያመጣለታል። ውህደትን ስትፈልግ መተባበር፣ መከባበርን፣ መተሳሰብን፣ ኃላፊነት መውሰድን እነዚህ ነገሮች በዳንስ ጥበብ exercise ኦች ውስጥ የሚገኙ ስለሆኑ ያ ነገር አለ። ለምሳሌ አንድን ዳንስ ለመስራት ሲፈለግ የዳንስ ጥበብ ሊያሳምርልን ወይም ደግሞ ተመልካች ሊይዝልን ከሚችለው ነገር መካከል አንዱ በሁለት ጥንዶች የሚሰራ ወይ ዘሎ ላይ መወጣት ያለበት ሊፍቶች ምናምን ነገር ነው። እነዛን ነገሮች ስታይ የሚሸከመው ሰውዬና ለመሸከም የሚንደረደረው ሰውዬ በሁለቱ መካከል ላይ አሁን የገለጽኳቸው ነገሮች በደንብ እናያቸዋለን። በተለይ ሰውየውን አምኖት ሮጦ ሄዶ ላዩ ላይ የሚወጣበት ፍጹም እምነት እንዳለው ትረዳለህ ወይም እናያለን። እሱን ከታች ደግሞ ሰውየው ሲመጣ የሚቀበለው ሰውዬ ደግሞ ሙሉ ኃላፊነት እንዳለበት። አሁን ይሄ ምንድነው? በቀላሉ እርስ በርሳችን መተማመን ግራ ተጋብተን ያለንበትን ሂደት I think ይቀርፍልናል ብዬ አምናለሁ። እና በዚህ እንዲህ እንዲህ እያልን በጣም ብዙ ነገሮችን ያመጣልናል። እኔ አፌን ሞልቼ ልናገርባቸው የምችላቸው የዳንስ ጥበብ አይነቶች ሶስት ናቸው። አራተኛውን ያን ያህል አይደለም። እነሱ ምንድነው? Contemporary ዳንስ ጥበብ አለ፣ አፍሪካ እና የራሴን የሀገሬን ባህላዊ፣ አራተኛው ደግሞ ከጃፓን ባህላዊ ዳንስ የወጣ ቡቶ የሚባል አለ። ስለ እነሱ ነው። አሁን ስለ ቡቶ ያን ያህል ማውራት እንኳ ባልችል ስለ ሶስቱ ግን at least ስለቀመስኳቸው እየኖርኩባቸውም ስለሆነ ብናገር ከ contemporary ጋር ፍጹም ይለያያሉ። Contemporary ጠቅለል ተደርጎ ምንድን ነው ከሌሎች ጋር ለየት ከሚያደርጉት ነገሮች መካከል አንዱ ብንል በ contemporary ዳንስ ጥበብ እንትንን መግለጽ እንችላለን። ስለፈለግነው ማንኛውም አይነት መልእክት ማስተላለፍ እንችላለን።
ሀሳቡ ከተነሳ በየትኛው ሀሳብ ላይ ምን እናንጸባርቅ፣ በየትኛው ነገር ላይ ምን እንስራ፣ whether ማህበረሰባዊ ይሁን፣ ሀገራዊ ይሁን፣ ወይም ደግሞ ግላዊ ይሁን፣ ዓለም አቀፋዊ፣ ብቻ ማንኛውንም ሀሳብ በዛ አንስተን መወያየት ወይም ደግሞ መግለጽ እንችላለን። ከዛ ባሻገር contemporary ከሌሎቹ ለየት የሚያደርገው ሌላኛው ነገር ደግሞ ምንድነው? ውስጥን እንድታዳምጠው፣ ተመልሰህ ራስን ጋር እንድትወያይ የማድረግ አቅም በጣም አለው። አሁን አፍሪካ ዳንስ ለመዝናኛ ነገር ምናምን ነገር ነው። አሁን ባህል የምታየው የአንተነት መገለጫ ነው ምናምን ነው። Contemporary ግን ከዛ ባሻገር ራስን አዳምጠህ ውስጥ ያለ ግላዊ ችግር ካለብህ እሱን ከራስህ ጋር ተወያይተህ ነገሮችን የምታስተካክልበትን ነገር ይፈጥርልሃል። በሁለት መንገድ ይህንን ሀሳብ ልገልጸው እወዳለሁ። በእኔና በማየው መንገድ ማለት ነው። እንደኔ መምህርነት ማለት፣ እንደ ሽፈራው እውነቴ ማለት ከሆነ፣ ያለኝን ነገር ማስተላለፍ ብቻ አይደለም። ያለኝን ነገር በእነዛ ሰዎች ውስጥ እንዴት ማስረጽ እችላለሁ? At least እነዛ ሰዎች ለዛች ወርክሾፕም ይሁን አጭር ኮርስ ያችን ሰዓት እኔ ጋር ለማሳለፍ መጥተዋልና ምን ይዘው ይሄዱ፣ እንዴት አድርገው ነገ ከነገ ወዲያ ይጠቀሙበት የሚለውን ነገር ያሳስበኛል። እና I think መምህርነት አንዱ ሚስጥር እሱ ይመስለኛል። እና በጣም አብዝቼ እኔ ያሰብኩትን የማስተማር እቅድ ሳይሆን ተማሪዎቹ ሊቀበሉበት የሚችሉትን የአካላቸውን ብቃት አይቼ ነገሮችን በዛ መንገድ አስተካክላለሁ ማለት ነው። ከማየው ነገር ከሆነ ግን መምህርነት ኢትዮጵያ ውስጥ አፌን ሞልቼ አለ ብሎ መናገር ያሳፍረኛል። በተለይ በእኛ ዘርፍ ላይ ማለት ነው። በተለምዶ ይመስለኛል አንድን ነገር ስላወቅን ብቻ ያወቅነውን ማካፈል፣ ያ ነው ልዩነቱ። ለእኔ የምናውቀውን ነገር ማካፈል እና የምናውቀውን ነገር ሰዎች ውስጥ ማስረጽ ለየቅል አይደለም፣ በጣም ልዩነት አለው ብዬ እኔ አምናለሁ። እና ያ ነገር I think እንዲሰመርበት ወይም ደግሞ የሆነ ነገር ተሰርቶበት መስመር ቢይዝ ደስ ይለኛል። እንግዲህ በተምሮ ማስተማር ሂደት ላይ ሽፈራው የት የት አስተምሯል የሚባል ሀሳቦችን ካነሳን በሀገር ውስጥ መደበቅ ጥሩ ነው። ምንም ነገር ሳይዙ ብቅ ብቅ ማለት አንዳንዴ እዩኝ እዩኝ ደብቁኝን ያስከትላልና እሱ ብዙም አይመቸኝም። አዲስ አበባ ዩኒቨርሲቲ 2006 ዓመተ ምህረት practical art ተማሪዎች አቶ ትንሳኤ እሸቱ የሚባል በሰዓቱ የአዲስ አበባ ዩኒቨርሲቲ practical art department ዳይሬክተር ነበር። ከእሱ ጋር በማውራት ጀምረን ነበረ እና በጣም በሚገርም ሁኔታ አንድ ውስጡን የነካው ነገር ነበረ። እኔንም እስካሁን ድረስ ይሄንን ሀሳብ ሳነሳው ሁሌ ደስ እያለኝ እንዳወራበት የሚያደርገኝ እና okay ለካ በዚህ ዘርፍ ላይ የመጀመሪያው ሰው ነኝ እንድል አፌንን ሞልቼ እንድናገር የሚያደርገኝ ነጥብ ስለሆነ ማለት ነው። እየመጡ የዳንስ ጭፈራን አስተምረው የሚሄዱ ሰዎች እኛ አንፈልግም አይነት ነገር ነበር ያለው። የዳንስን ፍልስፍና ሊሰጡ የሚችሉ ሰዎች ነው የምንፈልገው። ያንን ማድረግ የምትችል ከሆነ መጀመር ትችላለህ አለ። ይሄን ሀሳብ ያመጣሁት ከ2012 እስከ 2014 ድረስ አሜሪካ ውስጥ ኮታ ያማዛኪ የሚባል ጃፓናዊ choreographer ጋብዞኝ ይሰራ ነበረ እና ይሄ choreographer እኔን የሚወስደኝ መድረክ ላይ perform እንዳደርግ ብቻ አልነበረም። ክፍት ጊዜ ሲኖረን እየጠበቀ ዩኒቨርሲቲዎች ውስጥ ወይ community class እንደዚህ አይነት ቦታዎች ላይ ሄደን እናስተምር ነበረ። እኔ በአፍሪካው የዳንስ ጥበብ ያስተምራለሁ፣ እሱ ደግሞ በቦታው ላይ ያስተምራል። እና ሁሌ በተለይ ዩኒቨርሲቲ ሳስተምር ሁሌ የሚያስቀናኝና ሁሌ ጊዜ የሚያንገበግበኝ ነገር አንድ ነበረ። እሱ ምንድነው? እያንዳንዱ ዩኒቨርሲቲዎች የራሳቸው የሆነ የዳንስ department ነበራቸው። እና ደጋግሜ ሳስተምር ደጋግሜ ሳስተምር እቺ ነገር ለምን ወደ እኛ ሀገር አትመጣም የምትል ቅናት ነገር ያዘኝና ይህንን ይዤ ነበር አዲስ አበባ ዩኒቨርሲቲ 2006 ላይ የሄድኩትኝ። ነገር ግን እኔ እንደጠበቅኩት ሳይሆን ዩኒቨርሲቲው እንዳቀደው ተጀመረ። At least ተመስገን ነው እሱ። ምክንያቱም ትንሽ ቦታ አግኝቶ ነበረ። በ grade መንገድ መሰጠት ማለት ራሱን የቻለ ትልቅ ለውጥ ነበረ በሰዓቱ ማለት ነው። እና ትንሽ basic of dance የምትል chapter ስለነበረች ለእሷ የምትሆን አንድ አራት አምስት page ጻፍኩኝና ይዤ ሄድኩኝ። በዛው ጀመርኩኝ እና በዚህ አጋጣሚ አሁን አገሬንም ሳያት ራስን promote የማድረግ ጊዜ ነው እና theory ና practical ን ኢትዮጵያ ውስጥ በማስተማር የመጀመሪያ ሰው ሁለቱን አጣምሮ ማለት ነው እንጂ ከኔ በፊት theory ውን ለብቻ እንትኑን practical ኡን ለብቻ የሚያስተምሩ መምህሮች እንደነበሩ አውቃለሁ። ግን ያን ያህል theory ውን ውጤታማነት ስላልነበረ ይመስለኛል ይሄ መምህር ወይም በሰዓቱ የነበረው ዳይሬክተር እንዲህ ሊል የቻለው።
ከዛ ባሻገር 2007ን check ማድረግ ጀመርኩኝና 2008 እስከ 2012 ድረስ የተለያዩ የሀገራችን ዩኒቨርሲቲ theatrical arts department ያላቸው ጋር contact በማድረግ ማስተማር ጀመርኩ። ይሄንን basic of dance የምትለውን chapter ማለት ነው። ለእነሱ እንደ blocking course ነው። Blocking course ላይ ዋናው ኮርሳቸው ላይ ተጨማሪ ድጋፍ ሰጣቸው የሚችለው የእነሱ expectation more ተማሪዎቹ ቲያትር ስለሚማሩ በሚተውኑበት ጊዜ ነፃነት ተሞልተው እንዲተውኑ ነው። ግን የነበረው የታቀደ curriculum ወይም ደግሞ system ኡ አሰጣጡ ደግሞ በጣም ችግር ነበረበት actually። እና ሳየው ከሚጠበቀው ነገር ጋር ስለማይገናኝ ይሄ ነገር እንዲህ ቢሆን፣ ይሄ ነገር እንዲህ ቢሆን ተባብለን ተመካክረን ትንሽ ቀረፍ አድርጌ ወደ system ውስጥ ከትቼላቸው ነበረ። ከ2012 እስከ አሁን ድረስ ያው በኮሮና ምክንያት ማስተማር አልተቻለም። እሱ ላይ እያስተማርኩ አይደለም ያለሁት። አሰልጣኝ እያለን እንግዲህ 99 ይመስለኛል ካልተሳሳትኩኝ። ሁላችንም የመጀመሪያ እንግዲህ ከኢትዮጵያ የወጣ ነው። ሁላችንም እንደ company ስለነበረ አዱኛ ማህበረሰባዊ ዳንስ ቲያትር company ይባላል። የዳንሱ የ contemporary dance company ነው። Which is በኢትዮጵያ የመጀመሪያ የነበረ ማለት ነው። በ1996 በነጮች የተመሰረተ ነው። እኛ እንግዲህ ወደ 89፣ 88 እንደዚህ አይነት አካባቢ ውስጥ ነው ያለው። 7 እና 8 ዓመት ስለሚሆን ልዩነቱ አንዳንድ ከኛ ጋር ያንን calculate አድርገን እንደርስበታለን ማለት ነው። እና ያኔ መጀመሪያ እንግሊዝ ሀገር ሄደን እንግዲህ almost ከእንግሊዝ ሀገሮች ወይም ከተሞች ለንደን ምስረታችን ነበረ። ከዛ ወደ እነ ማንቸስተር፣ ቼልሲ፣ በቃ ማስታወሳቸውን ነው። እነዚህ ከተሞች ሄደን workshop ም performance ም አድርገን ነበር። ከዛ ግን በጣም ቢቢሲ ትልቅ coverage ሰጥቶት ሲታይልን የነበረው ሮያል አልበርት ሆል ይመስለኛል። አልበርት ሆል የሚባል ትልቅ አዳራሽ አለ። እዛ ውስጥ እኛ ብቻ ነበርን የዳንስ ጥበብ performer ኦች፣ ሌሎቹ እንዳለ የሙዚቃ መሳሪያ ተጫዋቾች ነበሩ። በጣም ይደገሙ ተብሎ ደግመነው ነበር። የኔ ሀገር የምትል በሊስትሮ፣ በከበሮ፣ እዛ ሲያልቅ በወላይታ ባህላዊ ጭፈራ እንደዚህ አይነት ነገር ነበረና እሱ ጊዜ ደስ ይለኛል። ህፃንም ነበርኩኝ almost ያኔ 16 ዓመት ምናምን ነገር፣ መታወቂያም ስታወጣ 2 ዓመት ተጨምሮበት ነበረ የወጣው እና ደስ ይላል። ብቻ excite ምንድነው ትደነቃለህ፣ ትገረማለህ። ወጣ ብለህ ከሀገር እንዲህ አይነት ነገር ስለማሳየት። ከዛ ባሻገር ግን ሽፈራው ከ group ኡ ጋር ሳይሆን በግሉ ነው መውጣት የጀመረው ይበልጥ ከ2011 ማለቂያ ጀምሮ። ከዛ በፊት ግን 2003 ላይ ከ company ው ስድስት ልጆች ሆነን ኬንያ ጎዳውን Art Space የሚባል ትልቅ ቦታ አለ። እዛ ላይ ወርክሾፕ ሰጥተን ነበረ። እንዲሁ ፌስቲቫል ነበረ እና ተሳትፈን ነበር እዛ ላይ። በሷ ወርክሾፕ ወይም ፌስቲቫል መሳተፌ ከዛ በኋላ ደጋግሜ ኬንያ እየሄድኩኝ ስራዎቼን እንድሰራና የማስተማር ሂደቶችንም እንዳቀርብ ረድቶኛል። እዛ ነው ወደዚህ የተመለስኩትኝ። ከዛ ባሻገር ግን በግሌ ሴኔጋል ሀገር አፍሪካ ዳንሶችን ለመማር ሄጃለሁ። ብዙ ጊዜ በዚህ ጥበብ ላይ ስትቆይ ራስን update ካላረግ፣ copy paste እያደረግህ የምትቀጥል ከሆነ አብቅቶልሃል በቃ። ሲጀምር ጥበበኛ ሳይሆን ጠበብተኛ ነው የምትባለው ብዬ አምናለሁ። እና ባለ ነገር ላይ ከምትቀር ይልቅ ራስን upgrade upgrade አድርገህ ከዛ የሆነ ሰዓት ላይ ደግሞ አንተ የራስህ form ኦች ናቸው የምትላቸው ነገሮች ማምጣት ስለሚኖርብህ ማለት ነው። ከ2011 ጀምሮ እስካሁን ድረስ እንግዲህ በግሌ ያው ከ2012 እስከ 14 ኮታ ማዘኪ ጋር አሜሪካ የተለያዩ ከተሞች ዞረናል። 2013 ማለቂያ ላይ ደግሞ በግሌ በኩል ሴኔጋል ሀገር መጥቶ የአፍሪካን ሙዚቃ መሳሪያዎች ሲያጠና የነበረ አንድ በጣም የሙዚቃ composer ሻሙ ይባላል። ሻሙሙ አሜሪካዊ ነው። እሱ አይቶኝ አንተማ እኛ Best Dance Festival የሚባል አለ፣ እዛ ላይ መምጣት አለብህ ብሎ ራሱ recommend አድርጎኝ እዛው ላይ ስለኔ ተናግሮ እዛ ሄጄ Never Go Back የሚለውን ስራ አቅርቤያለሁ። ከዛ ባሻገር ፈረንሳይ ሀገር እንደዚሁ ለ creation እና fest እንትን ነበረ ወርክሾፕ፣ እሱን ተሳትፌያለሁ። ጣሊያን ሀገር እዚሁ አሌክሳንድሮ ኮላ የሚባል የጣሊያናዊ composer ነው። በጣም በጣም ኤሌክትሮኒክስ ላይ በጣም ይጫወታል። ከእሱ ጋርም እንደዚሁ Dancing Portland የሚል አንድ piece create አድርገን እዚህ አዲስ አበባ በጣሊያን Cultural Institute አማካኝነት collaborate ተደርጎ እዛ አቅርበናል። ክፍል ሁለቱን ደግሞ እዛው ጣሊያን ሀገር ወስደነው ካግሊያሪ የምትባል ከተማ ላይ perform አድርገናል ማለት ነው። ይህን ጥያቄ ተደጋገመ ብዙ እንትኖች ላይ እና ወደ ኋላ እንድመለስ ነው የሚያደርገኝ። እናትና አባቶቼን ባላጣቸው ሽፈራው በትምህርቱ ፈጣን ስለነበር አላውቅም። ምናልባት ዶክተር ወይ ፓይለት አላውቅም፣ ብቻ የሆነ ቦታ ላይ እንደሚደርስ አውቃለሁ። በጣም ፈጣን ስለነበረ ማለት ነው። ሌላ almost ከ20 ዓመት በላይ ቁስል የሆነብኝ ነገር ነው። በጣም ትልቅ ሰፊነት እና ተራርቀው ያሉ ሁለት ጎራዎች አድርጌ ባስቀምጣቸው እወዳለሁ። Like የዳንስ ጥበቡ ራሱን የቻለ አንድ ጎራ ነው። ማህበረሰባችን ራሱ እርግጥ ነው ድምድም አድርጌ ደግሞ ጨክኜ እንዳልናገር የሚያደርገኝ ነገር ማህበረሰባችንን ከባህላዊ የዳንስ ጥበቦቻችን ጋር ስናገናኘው እንዳውም ከተማ ላይ ካለው ከባህልና ቱሪዝም ገጠር ውስጥ ያሉት ማህበረሰቦች በጣም የገባቸው ይመስለኛል። እንዴት የሚል ጥያቄ ካለ ለምሳሌ አሁን ገጠር ስትሄድ ገበያ ሸጠው ሲመለሱ በጣም ደስ የሚል ክብረ በዓል ያከብራሉ። እርሻ ቦታ የሆነ ነገር አድርገው ሲጨርሱ ደስ የሚል ራሱን የቻለ ደግሞ የአደናነስ ወይም ደግሞ ዳንሱን የሚከናወኑበት ሂደት አላቸው። ከዛ ባሻገር ጠላት ሲመጣባቸው ይደንሳሉ። አራዊት አደን ሲወጡ እንዴት ይሆናል የሚለው ነገር በጣም ብዙ ነው እና ከባህል ቱሪዝም ይልቅ ገጠር ውስጥ ያሉት በጣም በጥልቀት ያውቁታል። ነገር ግን እኔ አሁን ማህበረሰባችን ከዳንስ ጥበብ ጋር ያለው ቁርኝነት ስል even እነዚህም አሁን ያውቁታል እና ይሰሩታል የምላቸው ሰዎች እንደው ለምዶባቸው ያደርጉታል እንጂ ቅርስ እንደ ቅርስ ታይቶ ወይም ደግሞ ዘርፈ ብዙ የሆኑ ጥቅሞች እንዳሉ ታይቶ ወይም ተረድተው ለዓለም ለማስተዋወቅ፣ ለምሳሌ እኔ አፍሪካ ዳንስን ለመማር ሴኔጋል ነው የሄድኩት። ሴኔጋል ቱባብ ጃሎ ይባላል። ከዳካር የ2 ሰዓት መንገድ ነው። እዛ ውስጥ École des Sables የሚባል ትምህርት ቤት አለ። École des Sables French ነው። ወደ እንግሊዝኛ ሲመጣ School of Sand ይለዋል። ወደ እኛ ቋንቋ ስናመጣው ደግሞ አሸዋማው ትምህርት ቤት እንደማለት ነው። እና አፍሪካ ዳንስን ለመማር የሚደርስ እዛ ድረስ ከፍዬ የ plane ticket ምናምን ሁሉ ነገር አለ። ያንን ሄድኩኝ። እኛ ሀገር ላይ ደግሞ ብንመጣ እነዚህ ብዙ ለምሳሌ ቅድም እንደነገርኩህ ገበያ ደርሰው ሲመጡ የሚደንሷት ጥበብ ራሷን የቻለች ልዩነት አላት። እርሻ ቦታ ላይ ልዩነት አለው። በአደን ወይ በሰርግ ወይ በሆነ ነገር ላይ ደግሞ ብቻ ይለያያል። ያንን ነገር ለዓለም ማስፋፋት በጣም እንችላለን። በዚህ አጋጣሚ አላውቅም፣ ምናልባት ባህልና ቱሪዝም ሊሆን ይችላል፣ ወይም ደግሞ ምናልባት ፈቃደኛ የሆነ investor ወይም ባለጸጋ ባለሀብት ሊሆን ይችላል። የማስበውን ሀሳብ ከተደገፈኝ በሀገራችን የዳንስ ጥበቦች ላይ ጥናትን አድርጎ ለእኛ ብቻ አይደለም፣ ለአፍሪካም ብቻ አይደለም፣ ጠቅላላ ለዓለም በዓለም ላይ ለምናገኛቸው አብዛኞቹ የዳንስ ጥበቦች መሰረት ነን ብዬ አፌን ሞልቼ ለመናገር እገደዳለሁ። ይኖራሉ፣ ብዙ ገጠመኞች ይኖራሉ።
የሚያስቁም፣ የሚያሳዝኑ፣ አድናቆትን የሚያበረክቱ ምናምን ይኖራሉ፣ ገጠመኝ ይኖራሉ። ለምሳሌ እኔ አሁን በህይወቴ መቼም መቼም የማልረሳው አሜሪካን ኒውዮርክ ውስጥ እኔ ኒውዮርክ ሆኜ እነሱ ሌላ ከተማ በ Skype ነበር ሳስተምራቸው የነበረው። በትልቅ screen እንትን ሆኖ ያው ትንሽ የ2 ወይ የ3 ሰከንድ እንትን አለው፣ ልዩነት አለው። በጣም ነበር እኔ የገረመኝ የነበረው ነገር። አሁን ይሄ ለእኔ የመምህርነቴን ከፍታ ያየሁበት ነው አንደኛው። ምክንያቱም ይህን እንድል ያደረገኝ ነገር ምንድን ነው? አስተያየት ከሰጡት ሰዎች መካከል አብዛኞቹ አጠገባችን ጋር ያለ ነው የሚመስለን ሲያስተምር የሚል ነገር ሲናገሩ wow ደስ ይላል። በዛ ላይ ፊቱንም ሲያዞር ከጀርባውንም ሲሰጥ የሚያስተምርበት መንገድ ጥሩ ነው። አሁን ብዙ ጊዜ የማስተማር በዚህ ዘርፍ ላይ ያለን ሰዎች የማስተማር ሂደታችን ቀኝ እጃችሁን አንሱ ለማለት ወደ እነሱ ከዞርክ አንተ ግራ ነው ማንሳት ያለብን። Mirror የሚባል ነገር አለ እና እሱ ራሱን የቻለ የተምሮ ማስተማር ፍልስፍና ነው። ሀገሬ ላይ ግን አላየውም እና ያሳዝነኛል ይሄ ነገር በጣም። ከዛ ባሻገር ግን ሰዎች ለሰዎች የሚሰጡት ቦታ ራሱ ያሳዝነኛል። ለምሳሌ አንድ ዩኒቨርሲቲ ሲሄድ ሽፈራው በአሁኑ የምታገኛቸው ተማሪዎች እንጨቶች ታውቃለህ ነው የተባልኩት። በቃ ሰውነታቸው stiff ነው እንጨት እና እሱ ይርዳ፣ እሱ ይርዳ፣ እሱ ከዳይሬክተር ጀምሮ እስከ ታች መምህራኖች እሱ ይርዳ፣ እሱ ይርዳ ነገር ነበር እና wow okay። ያው ብዙ ጊዜ ደስ የሚለኝ የሽፈራው አንዱ ባህሪ ሰው የነገረውን ብቻ ተቀብሎ አይሄድም፣ ራሱ ማረጋገጥ ይፈልጋል። እና ልጆቹን አየኋቸው፣ ሳያቸው ትንሽ ሰውነታቸው stiff ነገር ነው። Of course አትክድም። Okay እውነታ ነው ማለት ነው ትላለህ። የምታወጣው የማስተማር እንትን አለ፣ እቅዶች አሉ፣ ወይም lesson plan የሚባል ነገር። ከዛ action plan አለ። Lesson plan ልታስቀምጠው ትችላለህ። Action plan ላይ ግን shift ማድረግ ያሉብን ነገሮች shift ታደርጋለህ። እና ባህል ሞከርኩ፣ ጭራሽ አይገኝም፣ አፍሪካ አይታሰብም። ስለዚህ ቆይ ቆይ አልኩና በ contemporary እና በ contemporary ብቻ ልጆቹን በደንብ አሸዋቸው። My God ምን አይነት ምርጥ ስራ ተሰሩ፣ መደገም አለበት ነው ያለችው ዳይሬክተሯ። እዛ ተቋም ሁሌ ሲሄድ ወይም እዛ ዩኒቨርሲቲ ሲሄድ ስራዎቼን መጥቶ አይቶ የማያውቅ መምህር የአሁኖቹን ተማሪ እንዴት አድርገህ እንደምታሰለጥናቸው ማየት እፈልጋለሁ ውጤቱን ብሎ መጣ። በጣም ተጠመጠመብኝ ላይ ላይ በጣም እውነት ለመናገር ልጆቹ እጅግ በጣም ጥሩ ስራ ነበር የሰሩት። አሁን ይሄ ምንድን ነው ቅድም ስናገር በእኔ ተምሮ ማስተማር ሂደት ላይ ወይም መምህርነቴን እኔ ስገልጸው የያዝኩትን እቅድ አይደለም የምተገብረው። ተማሪዎቼ በምን አይነት መንገድ ሊቀበሉ ይችላል፣ ሰውነታቸው እንዴት ያንን ነገር ሊይዘው ይችላል፣ አቅማቸው ምንድን ነው ይናገራል። አንዱ በጣም እኮ የዳንስ ጥበበኛ መሆኑ እኮ በጣም የሚገርምህ የሰዎችን ሰውነት ታነባለህ። በጣም ሊወጣ ፈልጎ አንዳንዴ ውስጣዊና ውጫዊ የሚባል ነገር አለ አይደል? እሱ ሲታገል ታየዋለህ። እኔ ደግሞ በጣም እረዳዋለሁ። ትንሽ ወደ ቲያትርም ያው መምህራኖቼ ከ Europe የመጡ ስለነበሩ acting በጣም ስላስተማሩኝ ገና ሰው ሲታገል ይገባኛል። እና እሱን ነገር ነበር የተጠቀምኩባቸው እነሱ ላይ በቃ ያላቸውን አቅም በምን አይነት መንገድ የሚለው እና I think ጥሩ ስራ ሰርተዋል። በጣም እውነት ራሴን ለማድነቅ አይደለም፣ በጣም ደስ የምትል ጥፍጥ ያለ ስራ ተደግሞ ይታያል ሁሉ ተብሎ ነበረ። ይታይ አይታይ አላውቅም። ከዛ ደግሞ በስራ ሂደት ላይ ያው እንግዲህ ቅድም ስናገር ነበር የዳንስ ጥበብን እንዴት ትገልጸዋለህ፣ በተለይ contemporary እንዴት ታየዋለህ ከሌሎቹ በሚለው part ላይ ሰፋ አድርጌ እንደገለጽኩት የመተዛዘል፣ የመተቃቀፍ፣ የመሸካከም ሂደቶች አሉት እና ዩኒቨርሲቲውን መግለጽ አልፈልግም፣ መግለጽም ስለሌለብኝ ማለት ነው። እና ሮጠው ወደኋላ ሄደው ከፊት ያሉት ይቆሙላቸዋል፣ ምንድን ነው ከኋላ ያሉት ይቆማሉ፣ ከፊት ያሉት ሄደው ላያቸው ላይ ይይዟቸዋል። እና ሁለቱ ልጆች አልተግባቡም ነበር። ግን ሁሌም ኃላፊነት እንዲወሰድ፣ አንደኛው ኃላፊነት እንዲሰማው፣ ያኛው አመኔታ እንዲሰጠው ግልጽና ግልጽ አድርጌ ነው የምናገረው። ከዛ ውጭ የሚመጡ ችግሮች ካሉ እኔ አይደለሁም ተጠያቂ፣ የተማሪዎቹ። አየር ላይ መያዝ ሲኖርበት ለካ በባህላቸው ላይ ወደኋላ እየሄደ ነው። ወደኋላ የሚሄደው ሰው ካልቆመ ከፊት ያለው step ኡን ገምቶ ሄዶ ብቻ መንጠልጠል ነው። ያ በጣም ርቋል። ድጋሚ ሲሮጥ አልተገናኙም። ሄዶ በቂጡ ቁጭ ነው ያለው። በጣም ነው የሳቅኩት እኔ ራሴ በጣም። እና ግን ልጁም ደንግጦ ነው መሰለኝ አላመመውም። ያው ቢያሳዝነኝም ግን ምንም ማድረግ ስለማልችል የተናገርኩት ነገር ስለሆነ ያው ብስቅ አሁን እኔ እየቀለድኩበት እንዳልሆነ ግልጽ እንዲሆንልኝ እፈልጋለሁ በዚህ አጋጣሚ። የመጽሐፌ ርዕስ ያልታደለው ጥበብ ይባላል። ከሱ ብጀምር ጥሩ ነው። እንድጽፈው ያነሳሳኝ ነገር ይሄው ነው።
የ2006 አዲስ አበባ ዩኒቨርሲቲ ሄጄ ያስተማርኳትን blocking course የምትለዋ ድንገት ተቻኩዬ የጻፍኳትኝ እንትን ያው በሂደት መከለስ ምናምን ስለነበረበት ስከልሰው ስከልሰው የተለያዩ ዩኒቨርሲቲዎች ስትሄድ ትናንት ያስተማርከውን ነገር ያደግመውን እና እነሱ ሂደቶችን ከፊት ሳደርጋቸው የሆነ ሰዓት ላይ እንዴ ቆይ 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 ይሄ ነገር እኮ መጽሐፍ መሆን የሚችል ሂደት ያለ ይመስለኛል፣ ለምን አልሞክርም ብዬ በእንግሊዝኛ የተጻፈውን ወደ አማርኛ መተርጎም ጀመርኩኝ። ከዛ ትንታኔ፣ ከዛ ተጓዳኝ አብረው ሊሄዱ የሚችሉ መረጃዎችን ማገናኘት፣ ማያያዝ፣ እንዲህ እንዲህ እየተባለ ያው እንግዲህ አሁን ላይ ታትሞ በቅቷል ማለት ነው። ሌላ ኮርስ ነው። እግዚአብሔር ይመስገን እንደጠበቁት ባለሙያ አልመጣም። በተለይ በጣም ያሳዘነኝ በዚህ ዘርፍ ላይ ይመለከተኛል፣ ሙያተኛ ነኝ የሚሉ አንዳንድ ባለሙያዎች ነበሩና ወደ 370 ምናምን አባላት ያሏቸው ቴሌግራም ላይ የሆነ ወርክሾፕ አዘጋጅተው የዳንስ ፍልስፍና እንሰጥላቸው ብሎ አድርገው ነበር። ደስ ብሎኝ ሄጄ ነበር የሰጠኋቸው። እንቅስቃሴዎች ሁሉ ዳንስ ናቸው አይደሉም የሚለውን ሁሉ እዛው ሰላማዊ በሆነ መንገድ ተከራክረን እንዳልሆነ ግን መሆን እንደሚችል ሂደቶቹ ምን ምን መጠቀም እንዳለባቸው ግልጽ አድርጌ ነግሬያቸው ሁሉ መጽሐፍን ለማንበብ ተቸኩለናል፣ የምርቃት ቀን አልቀረም ሲሉ የነበሩ ሰዎች ተመስገን የዕለት ዕለት አልመጡም። እኔ ከልጅነቴም ጀምሮ በነገሮች ታሽቼ ታግዬ ስለደረስኩኝ ችግር የለብኝም። ቢመጡ አትርፎ የሚጠቀሙት እነሱ ነበሩ። ስላልመጡ ቅር ቢለኝም ያን ያህል አልተጎዳሁም፣ ልጎዳም አልችልም። ነገር ግን ሙያዬ ነው የኔ ነው ብለን ያመንነው ነገር ላይ ለየት ያለ፣ I think ካልተሳሳትኩኝ ከዚህ በፊት ነጋሽ አብዶ የሚባል ታላቅ ሰው በአንድ ወቅት የኔ መምህር ስለነበር ማለት ትንሽዬ መጽሔት ጽፏል። 16 ወይ 18 ገጽ የምትሆን መጽሔት፣ መጽሐፍ ሳይሆን መጽሔት ጽፏል። በዚህ በዳንስ ጥበብ ላይ ደግሞ I think ይሄ የመጀመሪያው ነው ብዬ አፌን ሞልቼ መናገር እችላለሁ። በህትመት ደረጃ ማህበረሰቡ የደረሰ ማለት ነው። ሌላ ተጽፎ የተቀመጠ ሊኖር ይችላል። ይህን ነገር እንደ ሙያ ዘርፍ ባለሙያነታቸው መጥተው አብረው አክብረው በዚህ ጥበብ ላይ በሌላ ሙያ ዘርፍ ውስጥ ያሉ ትልልቅ የተከበሩ ሀገራችን አይደለም ዓለም የምታደንቃቸው የጥበብ ባለሙያዎች እንግዳ ሆነው ስለዚህ ሙያ ሲናገሩ መስማት በራሱ እኔ ከ backstage ወይም ከመድረክ ጀርባ የተሰማኝ ስሜት እንዲህ ነው ብዬ መግለጽ የምችለው አይደለም። ከዛ በላይ ነበር። እነሱ ደግሞ ቢኖሩ በጣም አብዝተው ያተርፉ ነበር። Anyway እንደጠበቁት አልነበረም። አሁን የዞርኩ ነው ያለሁት እሱን እንትን ለማለት ለማስተዋወቅ የተለያዩ ሚዲያዎች ላይ interview እየሰጠሁኝ ነው። በፊት ሚዲያ የማልፈልግ ሰውዬ አሁን ግን መጽሐፉ ማህበረሰቡ ዘንድ እንዲደርስ ሚዲያዎች በር እያንኳኳሁ አንዳንዶቹ ይዘጋሉ፣ አንዳንዶቹ ይከፍታሉ። ለከፈቱልኝ ተገቢና ስርዓት ባለው መንገድ ስለ መጽሐፉም ስለ ጥበቡም እያስፋፋሁ እየተናገርኩ ነው ያለሁት። ዘግተው ደግሞ ዝም ለሚሉ ደግሞ የሆነ ሰዓት እስኪከፍቱ እንጠብቃለን። ካለን አብረን እናወራለን፣ ከሌለንም እንግዲህ ጃፋር ያው of course ለሁላችንም ግልጽ ነው፣ እዛ ማግኘት እንችላለን። ከዛ ባሻገር ሀሁ አለ። ከዛ ኮሜርስ አካባቢ እዛው ኮሜርስ የሚባል መጽሐፍ መደብር እና ሳዳ ከጃፋር አጠገብ ይመስለኛል፣ እነሱ ጋር ማግኘት ይቻላል ለጊዜው አሁን ላይ ማለት ነው። ወደፊት ደግሞ እስኪ የተለየ ነገር ሲኖር በተለያዩ social media ዎች ላይ የምናሳውቅ ይሆናል ማለት ነው። እንደዚህ ጥበብ በተመለከተ ማስተላለፍ የምፈልገው ነገር ምንድን ነው? በዚህ ጥበብ ላይ የምንገኝ ሰዎች ለዝና ሳይሆን ለጥበቡ እንትጋ። ምክንያቱም ጥበቡ አሁን ላይ ሀገሬ ላይ የተሰጠው ያለው ቦታ በጣም ከባድ የዘቀጠ ወይም የወረደ በጣም ታች ያለ ነገር ነው እና እኔ ብቻ ብጮህ እመኑኝ ለውጥ አላመጣም። ምናልባት አንዳንድ ነገሮችን ልቀይር ይችል ይሆናል እንጂ ያን ያህል ለውጥ ወይም dynamical የሆነ ወይም ደግሞ በጣም በ group ወይም በቡድን ሆነን እንደምንሰራው እና ሊመጣ የሚችለው ለውጥ ለማምጣት አልችልም። ጊዜ ይፈጅብኛል for sure። አንድ ላይ ግን ከሆነ ድምፃችን በጋራ ሲሰማ ራሱን የቻለ አቅም አለውና ለውጥ የሚመጣበትን ነገር እንፈልግ፣ እንትጋ። Like ከግላዊ ጥቅማችን ይልቅ ጥበቡን እናስቀድመው።
ተመልካቾቼ ከሽፌ ጋር የነበረን ቆይታ በጣም ደስ የሚል ነበር። ብዙ ትምህርቶችን እንዳገኛችሁበት ተስፋ አደርጋለሁ። በሌላ ፕሮግራም ከሌላ እንግዳዬ ጋር እመጣለሁ። መልካም ጊዜ።